አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣
ይሄኛው ደግሞ ቀጥሎ በምነግራችሁ app edit የተደረገ ድምፅ ነው።
አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣
ስልካችንን ብቻ በመጠቀም እንዴት በቀላሉ ጥርት ያለ ድምፅ edit እንደምናደርግ አሳያችኋለሁ። Application ኑ Lexis Audio Editor ይባላል። ይህን app እንግዲህ በሚያሳዝን ሁኔታ Play Store ላይ አታገኙትም። ነገር ግን APKPure የተባለ App Store ላይ በቀላሉ download ማድረግ ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። App ኡን እንግዲህ ስትከፍቱት ይህን የመሰለ user interface አለው ማለት ነው። ቅድም የቀዳሁትን ድምፅ እንዴት edit እንደማደርገው አሳያችኋለሁ። መጀመሪያ ላይ አላስፈላጊ የሆነውን ድምፅ ቆርጬ አወጣዋለሁ ማለት ነው። በምታዩት መልኩ እንዲህ select ካረኩት በኋላ ከላይ ያለውን ሶስት ነጠብጣብ በመጫን delete እለዋለሁ። ከዛም የምፈልገው ድምጽ ብቻ ቀርቶልኛል።
አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣
እችኛዋንም part አጠፋታለሁ። ከዛም እንግዲህ የመጀመሪያው step የሚሆነው noise reduction ነው። ይህም እንግዲህ አካባቢያችን ላይ ያሉ የሚረብሹ ድምጾችን የምናጠፋበት ሲሆን እኔ ስቱዲዮ ውስጥ ቁጭ ብዬ ስለሆነ record ያደረኩት ምንም አይነት የሚረብሽ ድምጽ የለም። ነገር ግን እናንተ እንዴት እንደምትጠቀሙ አሳያችኋለሁ። ከላይ ያለውን ሶስት ነጠብጣብ በመጫን effect የሚለውን እነካዋለን። ከዛም noise reduction የሚለውን በመጫን low pass filter የሚለውን እንሞላዋለን። Threshold የሚለውንም 10 እናደርገዋለን። እዚህ ጋር በጣም ጥንቃቄ ይፈልጋል። ምክንያቱም noise reduction ስንጠቀም ድምጻችንን ሊያፍነው ስለሚችል አሁን ያሳያችሁ መንገድ ብቻ መጠቀም አለባችሁ። Before እና after ኡን ለማወቅ ደግሞ preview on off የሚለውን በመጫን ምን ሊመስል እንደሚችል እናያለን ማለት ነው።
አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣ አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣
ከዛም ወደዚህ ቀይረነዋል ማለት ነው። Apply እንለዋለን። ቀጣይ ደግሞ effect ውስጥ በመግባት equalizer እና አምፕሊፋየር የሚለውን እንጠቀማለን። ይህም እንግዲህ የድምጻችንን bass ለመጨመር ይጠቅመናል። እዚህ ጋር ማድረግ ያለባችሁን ነገር ልንገራችሁ። በግራ በኩል ያሉት እንግዲህ bass ናቸው ወይም በተለምዶ አጠራሩ bass የምንለው ማለት ነው። በቀኝ በኩል ያለው ደግሞ treble ይባላል። ሁሉንም 0 0 ላይ አድርገን ድምፁን እንሰማዋለን።
አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣ አሁን የምትሰሙት ድምፅ ስልክ
እንደምታዩት በጣም ልዩነት አለው ማለት ነው። Treble ኡን እስከ መጨረሻው እንጫነዋለን። ከዛም የተወሰነ bass እንሰጠዋለን።
አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣ አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣
በጣም ልዩነት አለው እየሰማችሁት ካለ። እንግዲህ እኔ ብዙ ጊዜ በዚህ መልኩ ነው ድምፁን edit የማደርገው። በዚህ መልኩ ከጨረስን በኋላ normalize እናደርገዋለን። ይህም ድምጻችንን ትንሽ ከፍ ያደርግልናል ማለት ነው። Normalize ስናደርገው እንግዲህ የድምጻችንን range ከፍ ያደርገዋል። ለምሳሌ ያክል ቀስ ብለን record የምናደርግ ከሆነ normalize ስናደርገው ድምፁን ከፍ ያደርገዋል። እሱንም ለማድረግ እንግዲህ effect ውስጥ በመግባት normalize የሚለውን እንጫነዋለን።
አሁን የምትሰሙት ድምፅ ስልኬን ብቻ በመጠቀም record ያደረኩት ሲሆን፣
ከዛም እንግዲህ ድምጻችንን በአንድ በኩል ብቻ record አድርገን ከሆነ convert stereo to mono እንለዋለን። ይህም እንግዲህ በሁለቱም ጆሮ በ left ም በ right ም እንድንሰማ ያደርገናል ማለት ነው። Effect ውስጥ በመግባት ወደ ታች በመሄድ convert stereo to mono የሚለው አለ። ከዛ apply እንለዋለን።
ሲሆን፣
በዚህም በዚህም መስማት እንችላለን ማለት ነው። በምታዩት መልኩ ያስቀምጥላችኋል። ሌሎቹ እንግዲህ ብዙም አስፈላጊ አይደሉም። ነገር ግን እናንተ ማወቅ ከፈለጋችሁ reverse የሚለው ድምጻችንን በተቃራኒ መልኩ የሚያሰማን ሲሆን change pitch ደግሞ ድምፁን ለማቅጠንና ለማወፈር የምንጠቀምበት ነው። Speed እንግዲህ እንደሚታወቀው speed ኡን ለመጨመር ነው፣ ፍጥነቱን ማለት ነው። Echo ደግሞ እንዲያስተጋባልን፣ ድምፁ እንዲያስተጋባልን የምንፈልግ ከሆነ echo እንጠቀማለን።
አሁን የምትሰሙት ስልኬን ብቻ።
በዚህ መልኩ ማለት ነው። እነዚህን አሁን ያሳያችሁን ሶስት ቀላል step ኦች በመከተል እንግዲህ ድምጻችሁን ጥርት ያለ ማድረግ ትችላላችሁ።